ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህኛው tutorial ደግሞ የምናየው CSS margin የሚባለውን property ይሆናል። ይህ property የሚያገለግለን በማንኛውም የ HTML element በውጭ በኩል ያለውን ዙሪያውን ለማጽዳት ወይም ደግሞ space generate ለማድረግ ነው። ሀሳቡን ግልጽ ለማድረግ እዚህ ጋር ያዘጋጀኋት box model የምትል image አለች። ከእሷ ላይ በመነሳት ላብራራላችሁ። ምንድነው የሚለው? According to World Wide Web Consortium እያንዳንዱ HTML element consider የሚደረገው እንደ box ነው። እዚህ ጋር እንደምታዩት አይነት box ማለት ነው። So ለምሳሌ paragraph የሚባልን አንድ element ብንወስድ paragraph ጽሁፉ ያለበት area ይሄ content የሚለው ነው፣ ወይም content area የምንለው ማለት ነው። ከዛ ከዚህ በፊት ደግሞ border የሚባል ሀሳብ አይተናል አይደለም? እኛ የሚመስለን በፊት ልክ ከጽሁፉ በኋላ ምናምን immediately border ኡ እንደመጣ ነው፣ ግን አይደለም። በ border ኡና በ content ኡ መሀል ሌላ padding የሚባል space የሚፈጥር ባህሪ አለ። እሱን ወደፊት እናየዋለን። አሁን የምናየው ማን ነው? Margin የሚባለው ነው። Margin የሚባለው ከ content ኡ በኋላ፣ ከ padding ኡ በኋላ፣ ከ border ኡ በኋላ የሚመጣ ግን element ኡ በዙሪያው ካሉ ነገሮች የሚያርቅ ወይም space generate የሚያደርግ property ነው ማለት ነው። እና እሱ ነው ዛሬ የምናየው። ወደፊት የ box model ምናምን የሚባለው ነገር አሰራሩ እንዴት ነው የሚለውን በደንብ detail የምናየው ይሆናል። So ይሄንን ለማየት በቅድሚያ እዚህ ጋር page structure ን አዘጋጅቻለሁ። CSS file ፈጥሬ link አድርጌያለሁ። ስለዚህ ይችን HTML file ንክፈታትና በቀጥታ ምን እንደሚፈጠር እኔ ማለት ነው። ቹትና CSS margin ይህንን close ልበለው። አለቀ። በጣም ጥሩ። ይህንንም close ልበለው። እሺ፣ ይህንን ለማየት ያመቸን ዘንድ እኔ ልጠቀም የፈለግኩት ሶስት paragraph ኦችን ነው። ስለዚህ እሱን ለማድረግ እዚህ ጋር paragraph ልበል። እዚች ጋር ያዘጋጇቸው paragraph ኦች አሉ። አንድ በአንድ ላምጣቸውና ኮፒ ልበል፣ then paste እዚች ጋር። በጣም ጥሩ። በቀጣይ አንድ paragraph ልቀጥል። አሁንም ላምጣ ሁለተኛዋን ቹትና control C ልበል፣ then paste። የመጨረሻ አንድ paragraph አሁንም ኮፒ አድርጌ ላምጣ፣ then control C paste ልበል እዚች ጋር። በጣም ጥሩ። እችኛው ለምንድን ነው የወረደችው? ላምጣት ላምጣት። Save አድርገን refresh ብናደርገው እዚህ ጋር ሶስቱም paragraph ኦች ይመጡልናል። በጣም ጥሩ። More ነገር የው visible እንዲሆንልኝ እነዚህም paragraph ኦች class ነገር ሰጥቼ style ማድረግ እፈልጋለሁ። እዚህ ጋር class ብዬ para one paragraph one መሆኑ ነው። Then ይሄንን ኮፒ አድርጌ ላምጣ። እዚች ጋር paste ልበል፣ ይሄኛውንም paste ልበል። ይችኛዋን just two ልበላት፣ ይችኛዋን ደግሞ ሶስት ልበላት። Save ልበል። በዚህ በኩል ያለውን ጨረስኩኝ። Style ላይ dot para one ልበል እና ምን ላደርግ just background color ነገር yellow መስጠት ፈለግኩኝ። Okay፣ border ደግሞ ልቀጥል። Border ልበል እና solid 1 px black ልበል። በቃ ይበቃኛል። ከዚህ በመቀጠል ለሌሎችም paragraph ኦች ይህንን ነገር ልስጣቸው። ስለዚህ paste ልበል እና እዚህ ጋር ይችን two ልበላት፣ ይሄኛውን three ልበልና color ኣቸውን ብቻ ላለያየው። ይሄኛውን aqua ልበለው፣ ይሄኛውን ደግሞ pink ልበለው። Save አድርጌ refresh ባደርገው እዚህ ጋር ያምራሉ፣ ይሻላሉ። በጣም ጥሩ። አሁን የምፈልገው እንግዲህ margin የሚባለውን ነገር መሞከር ነው። Margin የሚባለው በ element ኦች ውጫዊ ዙሪያ በኩል space generate ለማድረግ ነው። አሁን እዚህ ጋር by default የምታዩት ርቀት አለ፣ ተመሳሳይ ነው። አሁን ይሄኛው para two ከላይ ካለው ጋር more space እንዲኖረው ከፈለግኩኝ ሁለት አይነት መንገድ አለኝ። አንደኛ ይሄኛውን በመጠቀም margin top ብዬ ከላይ በኩል እንዲገፋ ወይንም space እንዲኖረው ማድረግ ነው። ወይንም ደግሞ ቢጫውን ጠርቼ margin bottom የሚል ነገር መስጠት ነው። ይሄ margin የሚባለው ደግሞ በአራቱም በቶፕም ራይትም ቦቶምም ሌፍትም ቫሊዎችን ይወስዳል። ወይንም property ው በአራቱም ዙሪያ መሰጠት የሚችል ነው። እሱን እናየዋለን። ስለዚህ እዚህ ጋር ምን ልበል፣ ቀጥታ ልምጣና margin top ልበለው ከላይ በኩል እንደዚህ እንዲገፋ ወይንም space እንዲኖረው ስለፈለግኩኝ፣ ስለዚህ margin top ብዬ የሆነ value መስጠት ማለት ነው። 30 px ልለው እችላለሁ። ይሄንን save አድርጌ refresh ባደረገው በመካከላቸው ያለው ስፋት 30 px ይሆናል ማለት ነው። Refresh ልበለው ይሆናል እንደምታዩት ነው። ወይም ደግሞ ይሄኛውን አጥፍቼ margin bottom ብዬ እዚኛው ላይ ማለት ነው ተመሳሳይ effect ማምጣት ይችላለሁ። Margin bottom 30 px ብለው ምንም ለውጥ አይመጣም። እዚች ጋር refresh እንበለው እንደምታዩት ነው።
ስለዚህ አሁን ለዚህኛው በአራቱም side margin ልስጠው ብል መጀመሪያ margin top የሚል ላስቀድም። ስንት ላድርገው? ወደ 20 px አካባቢ ላድርገው። Then margin right አይደለ ቀጣይ የሚመጣው፣ ችግር የለውም። Actually order ኡ እንደፈለጋችሁት ብታደርገው ይሄንን 30 px ልበለው። ከዛስ margin bottom እንለዋለን። ይሄንን ደግሞ just 40 px ልበለው፣ በ10 በ10 እንዲለየው ስለፈለግኩኝ ነው። ከዛ margin left የመጨረሻ የሚቀረን 50 px እለዋለሁ። Actually እዚህ ጋር unit percent ም ሌላም length value ዎችም ልትጠቀሙ ትችላላችሁ። እኔ ብዙ ጊዜ pixel ስለሚመቸኝ እሱን ስለማዘወትር ነው። አንድ ቀን ስለ unit ኦች ምን ምን አይነት unit ኦች አሉ የሚሉትንም እናያለን በአንድ ራሱን በቻለ tutorial። እስከዛ በ pixel እንቆያለን ማለት ነው። So ይሄንን refresh ብናደርገው ይሄ በአራቱም ዙሪያ በተሰጠው value ዎች ልክ margin ይኖረዋል ማለት ነው። ትንሿ top ነች፣ ይኸው ብዙም space እንትን የለውም። ትልቁ left ነው፣ በስተግራ በኩል ምናምን የምታዩት ነው ማለት ነው። ግን እንደዚህ አራቱንም side ከመጻፍ ይልቅ በአንድ shorthand margin በሚባለው ብቻ አድርጋችሁ just መጀመሪያ አሁን 20 px ስትሉ ለ top ይሰጣል። ከዛ 30 px ስትሉ ለ right፣ ቀጣይ 40 px ስትሉ ለ bottom፣ ከዛ የመጨረሻ 50 px ስትሉ ለ left፣ አራት value የምትሰጡ ከሆነ ማለት ነው። ስለዚህ ይህንን save አድርገን refresh ብናደርገው እዚህ ጋር ምንም ለውጥ አይኖርም። ያ ከዚህ በፊት border ላይ አይተነዋል። ሶስት ሲሆን ደግሞ ምንድን ነው የሚፈጠረው? ሶስት ሲሆን ይቺ ለ top፣ ለ right፣ ለ bottom፣ ከዛ ተመልሶ ይመጣና ይቺ 30 ለ left ትሰጣለች። ስለዚህ 30 ለ right እና ለ left margin ኦች ታገለግላለች። ሁለት ሲሆን ደግሞ እዚህ ጋር እንደምታዩት ምንድን ነው የሚፈጠረው? 20 pixel ኡ ለ top ትሰጣለች። ከዛ 30 ለ right ትሰጣለች። ከዛ ተመልሶ ይመጣና 20 ለ bottom ይሰጣል፣ 30 ለ left ይሰጣል ማለት ነው። ስለዚህ 20 ለ top እና ለ bottom ታገለግላለች፣ 30 ደግሞ ለ left እና ለ right ያገለግላል ማለት ነው። እንደዚህ ነው አሰጣጡ። አንድ ከሆነ ግን አንድ ለሁሉም ለአራቱም side ያገለግላል ማለት ነው። ይህን refresh ብናደርገው እዚህ ጋር የምታዩት ሁሉም በ20 ዙሪያው ጸድቶ እናገኘዋለን ማለት ነው። እንደዚህ አይነት አሰራር አለው። Shorthand ኡ more ይመቸናል። ከዛ በተጨማሪ margin negative value ዎችንም ይወስዳል። አሁን ይህንን 20 ለጊዜው ላጥፋውና ወደ default ኡ ልመልሰው። ለምሳሌ refresh ላድርገው፣ default ኡ ተመለሰ። ይሄ ነገር እዚህ ጋር overlap እንዲሆን ወይንም በደንብ እንዲጠጋ ከፈለግ negative ማድረግ ነው። ስለዚህ negative ሲሆን በሌላኛው አቅጣጫ space ኡን እያጠበበ ይሄዳል ማለት ነው። ለምሳሌ negative 20 pixel ብለው ምኑ ግን ከዛ በፊት ይሄ margin top ኡ negative 20 pixel ብለው ይሄ ወደዚህ overlap እየሆነ የሚሄድ ነገር ይሆናል። እንደዚህ እያለ ይቀጥላል ማለት ነው። እና margin negative value ዎችንም እንደሚወስድ ያዙልኝ እዚህ ጋር ለማለት ነው። ሌላኛው ሀሳብ ይሄ margin የሚባለው ነገር horizontally element ኦችን center ለማድረግ እንጠቀምበታለን። ምን ለማለት ነው? ይህንን ለጊዜው ላጥፋና ወደ ነበረበት ልመልሰው። ለምሳሌ refresh ላድርገው፣ ተመለሰ። አሁን ይህንን ለምሳሌ የሆነ fixed የሆነ width ነገር ልስጠው፣ ማለት አጠር እንዲል ሙሉ ቦታውን እንዳይዝ ማለት ነው። ስለዚህ like width ልበልና ስንት ላድርገው? ወደ 200 px አካባቢ ላድርገው። ይቅርታ፣ save ላድርገው እና refresh ባረገው እዚህ ጋር 200 pixel width ኖሮት ቁጭ ይላል። አሁን ይህን ነገር ወደ center ለማስገባት ብንፈልግ እስካሁን ባያችሁ just margin left ብላችሁን አይደል ሀሳብ ሊመጣላችሁ የሚችለው? ለ margin left ነገር ብለን ይህንን like ገፋ ገፋ ማድረግ ከግራ በኩል አይደለ? ስለዚህ refresh ብናደርገው የሆነ እንደዚህ እየተጠጋ እዚህ ጋር value ኣችንን እየጨመርን እስቲ 80 ምናምን እያለን እንደዚህ ለማስገባት ነው ልትሞክሩ የምትችሉት። ግን እንደዚህ አይነቱ ብዙም አዋጭ አይደለም። ለምሳሌ ይሄንን window ን maximize ባረገው ይሄው የገፋችሁት ይሄን ያክል ብቻ ነው፣ center ላይ ምናምን አልሆነም ነገር። ያንን ለማድረግ keyword አለች auto የምትባል፣ horizontally ነው የምትሰራው። ስለዚህ እዚህ ጋር margin ትሉትና just auto ማለት ነው። Space ኡ ምናምን calculate አድርጎ center ላይ ያስቀምጠዋል። Refresh ብናደርገው የሆነ center ላይ ያስቀምጦታል። እንደዚህ window maximized ቢሆን center ኡን ጠብቆ calculate አድርገው ያስቀምጠዋል ማለት ነው። Of course ሌላ አይነት መንገዶች አሉ እንደዚህ ነገሮችን center ላይ እንዲቀመጡ የምናደርግባቸው፣ ግን ይሄም አንዱ አማራጭ ነው ለማለት ያክል ነው። የመጨረሻው ሀሳብ margin collapse የሚባል ነገር አለ። Margin collapse ምንድን ነው? ይችን already ስላየናት ላጥፋትና save አድርጌ ወደ ነበረችበት ልመልሳት። Margin collapse ሲባል ለምሳሌ እዚህ ጋር ክፍተት ለመፍጠር በቢጫውም በኩል margin bottom ብሎ መግፋት ይቻላል። በዚህ በውሃ ሰማያዊ ወይም በ aqua ም በኩል margin top ብሎ መግፋት ይቻላል። ግን ሰው ለሁለቱም value assign ቢያደርግ እንዴት ነው የሚሆነው? ለምሳሌ ይሄኛው መጣና margin bottom አለና just ወደ 50 px አካባቢ አለ።
ሌላኛው ደግሞ መጣና እዚህኛው ጋር margin top ብሎ like ወደ 60 px አካባቢ አለ። አሁን ምንድን ነው? ሁለቱም ተመሳሳይ አካባቢ ላይ ነው apply የሚሆኑት። ይሄኛው margin top ማለት እዚህ ጋር ያለውን area ነው። ይሄኛው margin bottom ይላል። ይሄም ወደ ታች ነው፣ እዚሁ area ላይ ነው። ስለዚህ ምንድን ነው የሚፈጠረው ስንል የምንገምተው በ50 እና በ60 ተደምሮ በ110 pixel እዚህ ጋር ስፋት ይፈጠራል ብለን ነው አይደል? ወይም area generate ይሆናል ብለን ነው የምናስበው፣ ግን አይደለም። Rather የሚሆነው ምንድን ነው? ከሁለቱ ትልቁ ተወስዶ ብቻ ነው assign የሚደረገው። እና ይሄ ነገር ደግሞ ለ top እና ለ bottom margin ኖች ብቻ ነው እንጂ ለ horizontal ምናምን አይደለም። ስለዚህ ይህንን refresh ብናደርገው የ110 pixel ውጤት ሳይሆን የ60 pixel ትልቁ ይወሰድና ከሁለቱ አንዱ ብቻ ነው assign የሚደረገው። ስለዚህ ይህንን save አድርገን refresh ብናደርገው እዚህ ጋር እንደምታዩት ነው፣ 60 px ብቻ ነው ማለት ነው። ይህንን 110 አለመሆኑን እርግጠኛ የምትሆኑት እንዴት ነው? ይህንን አጥፍቼ ይሄኛው 110 ብለው 110 ከዚህ እንደሚተልቅ ማየት ትችላላችሁ። ያው save አድርጌ refresh ባደርገው 110 ይሄን ያክል ነው የሚሆነው። ስለዚህ የሆነው ስንት ነው? በ60 ነው የሆነው ማለት ነው። እና እንደዚህ አይነት ሀሳብ አለ margin collapse የሚባል ነገር። ይህን ነገር ልብ እንድትሉልኝ እንፈልጋለን። እና margin የሚባለው ሀሳብ ይህንን ይመስላል። በጣም ቀላል ሀሳብ ነው። ስለተከታተላችሁ በጣም ነው የማመሰግነው።